የሶማሊያ መንግስት ኢትዮጵያን ጦሯን ወደ ኪስማዮ አስገብታለች ሲል ያቀረበውን ክስ ጁባላንድ ውድቅ አደረገች። ዓለም አቀፉ የአየር ትራንስፖርት ማህበር ኢትዮጵያ ለሌሎች አየር መንገዶች ያልመለሰችው ከትኬት ሽያጭና ከሌሎች ገቢዎች የተገኘ ገንዘብ ካለፉት 6 ወራት ወዲህ በከፍተኛ ደረጃ መቀነሱን አስታውቋል። ግዙፉ የአሜሪካ የቢትኮይን ኩባንያ ኢትዮጵያ ውስጥ ከቢትኮይን መረጃ ማቀነባበሪያ ማዕከል ከፍተኛ የአክሲዮን ድርሻ በመግዛት ኢንቨስትመንቱን ሊያስፋፋ መሆኑ ታውቋል። በሌላ መረጃ የኤርትራ ኦርቶዶክስ ቤተ ክርስቲያን ትናንትና ስድስተኛ ፓትርያርኳን ሾማለች። እስራኤል የሶሪያን ስትራቴጂካዊ መሳሪያዎች እንደምታወድምም ገለጸች። ለዚህ ቤት አዲስ ከሆናችሁ በምቹ subscribe እያደረጋችሁ፣ ከተመቸናችሁ like እንዳይረሳ፣ በ comment ሀሳባችሁ እንድታጋሩን በአክብሮት ጠየቅን። መረጃዎችን እነሆ በዝርዝር። የሶማሊያ መንግስት ኢትዮጵያ ጦሯን ወደ ኪስማዮ አስገብታለች ሲል ያቀረበውን ክስ ጁባላንድ ውድቅ አደረገች። የጁባላንድ የደህንነት ሚኒስትር ጀነራል የሱፍ ሁሴን ኦስማን ዱማል የሶማሊያ ፌዴራል መንግስት ሁለት የጦር መሳሪያ የጫኑ የኢትዮጵያ አውሮፕላኖች ቅዳሜ ዕለት ኪስማዮ አርፈዋል ሲል ያቀረበውን ክስ ውድቅ አድርገዋል። ሚኒስትሩ ወቀሳውን መሰረተ ቢስ ሲሉ ጠርተውታል። መንግስት ያለ ማስረጃ እንዲህ ያለ ክስ ማቅረብ የለበትም ሲሉም ለቪኦኤ ሶማሊ ተናግረዋል። ዱማል አክለውም የኢትዮጵያ ወታደሮች በቡላሃዎ ውስጥ የጦር ሰፈር ለመመስረት ሲሞክሩ ተቃውሞ ገጥሟቸዋል መባሉንም ውድቅ አድርገዋል። እንደ ጌዶ፣ ባይ፣ ባካልና ሂራን ባሉ ክልሎች የኢትዮጵያ ኃይል መኖራቸውን በመጥቀስ ይህም የተለመደ እንቅስቃሴዎች ናቸው ብለዋል። ሚኒስትሩ ይህን አስተያየት የሰጡት የሶማሊያ ምክትል የመረጃ ሚኒስትር አብዱራማን ዩሱፍ አልአዳል ኢትዮጵያን ህገወጥና ተስፋፊ እንቅስቃሴዎችን አድርጋለች በማለት መክሰሳቸውን ተከትሎ ነው። አልአዳል ኢትዮጵያ የጦር መሳሪያዎችን ወደ ፑንትላንድና ጋልሙዱግ እያስገባች በሂርሻቤሌ ውስጥ ሚሊሻዎችን እየመለመለች ነው በማለት ከሰዋል። ይህም ሶማሊያን እንዳትረጋጋ እያደረገና ሉዓላዊነቷን እያደከመ ነው ብለዋል። ባሳለፍነው ዓመት በኢትዮጵያና ሶማሌላንድ መካከል የመግባቢያ ስምምነት ከተፈረመ በኋላ በኢትዮጵያና በሶማሊያ መካከል ያለው ውጥረት እየጨመረ መጥቷል። በቀጣይ ጥቃት አድርሶ እንደተፈለገ መኖር የማይቻልበት ሁኔታ ይፈጠራል ሲሉ የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ ተናገሩ። በቀጣይ ጥቃት አድርሶ እንደተፈለገ መኖር የማይቻልበት ሁኔታ እንደሚፈጠር የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ አስታውቀዋል። ጥቃት አድራሾችን መመዝገብ የሚያስችል ዲጂታል መረጃ ስርዓትም እየጎለበተ መሆኑን ጠቁመዋል። የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ በተለይ ከአዲስ ዘመን ጋር ባደረጉት ቃለ ምልልስ የሴቶችና የህፃናት ጥቃት ከዕለት ተዕለት እየጨመረ መጥቷል። ችግሩን ውጤታማ በሆነ መንገድ መከላከል የሚያስችል አስተማሪ ሕግ እየተረቀቀ ነው ብለዋል። በአሁኑ ሰዓት ቀደም ሲል የነበረውን ሕግ ለማሻሻል ሕጉን የመፈተሽ ስራ እየተሰራ እንደሚገኝም ተናግረዋል። ማሻሻያው በቀደመው ሕግ ላይ የነበሩትን ክስተቶች በመለየት የመከላከሉን ስራ ውጤታማ ማድረግ የሚያስችሉ ተጨማሪ ጠንካራ ሕጎችና አሰራሮችም ተግባራዊ እንደሚሆኑ አስታውቀዋል። የሕጉ መሻሻል ያስፈለገው በሴቶችና በህፃናት ላይ የሚፈጸሙ ጥቃቶች እየጨመሩ መምጣታቸው፣ ጥቂቶቹ በምስክር ፊት የሚደረጉ አለመሆናቸው፣ ከዛም ባለፈ ጥቃቶች እየረቀቁ በመምጣታቸው እንደሆነም አስታውቀዋል። ችግሩ በፍርድ ሂደት ላይ ፈተና እየሆነ መምጣቱንም አመላክተዋል። ችግሩን በተወሰነ መልኩ ለመቅረፍ ከህግ ማሻሻል ስራው ጎን ለጎን ጥቃት አድራሾችን መመዝገብ የሚያስችል ዲጂታል የመረጃ ስርዓት ከድሬዳዋ ዩኒቨርሲቲ ጋር በመሆን እየጎለበተ ይገኛል ያሉት፣ ጥቃት አድራሾች ጥቃቱን ሲፈጽሙ መረጃቸው ተመዝግቦ ከዲጂታል መታወቂያ ስርዓቱ ጋር እንዲያያዝ እንደሚደረግም ጠቁመዋል። በቀጣይ በተደጋጋሚ ጥቃት የሚያደርስን ሰው መረጃው ለማህበረሰቡ በቅርበት እንዲያደርሰው በማድረግ ቅድመ ጥንቃቄ እንዲደረግ፣ ከዛም ባለፈ አንዳንድ አገልግሎቶችን እንዳያገኙ የማድረግ ስራዎችን የሚሰሩበት ሁኔታ እንደሚፈጠርም ገልጸዋል። የሚለማው የዲጂታል ስርዓት ጥቃት አድርሶ እንደተፈለገ መኖር እንደማይቻልና ቀድሞ ማሰብ እንደሚገባ የሚያደርግ መተግበሪያ ነው። የልማት ስራውም ተጀምሯል፣ በዚህ ዓመትም ይጠናቀቃል ብለዋል። ሱሌማን ለኢትዮጵያ መንግስት መሰጠቱ ተዘገበ።
በሳውዲ አረቢያ መቀመጫውን በማድረግ በማህበራዊ ሚዲያ መረጃዎችን በማቅረብ የሚታወቀው ሱሌማን አብደላ ለበርካታ ጊዜያት በሀገሪቱ መንግስት በቁጥጥር ስር ውሎ በእስር ላይ ይገኝ ነበር። ሱሌማን ማህበራዊ ሚዲያ ላይ በተለይም በአረብኛ ቋንቋ ከታላቁ ህዳሴ ግድብ ጋር በተያያዘ የኢትዮጵያን አቋም ሲያንጸባርቅ የነበረ ሲሆን በሳውዲ አረቢያ መንግስት ተይዞ እስር ላይ ቆይቷል። ሱሌማን ከትላንት በስቲያ ለኢትዮጵያ መንግስት መሰጠቱን መሰረት ሚዲያ ዘግቧል። ሱሌማን በኢትዮጵያ ምን እንደሚጠብቀው በይፋ የተገለጸ ነገር የለም። እስካሁንም የኢትዮጵያ መንግስት ሱሌማን አብደላን መረከቡን አለማሳወቁ ተዘግቧል። ቴሌግራም የተሰኘው የማህበራዊ ትስስር ገጽ የስለላ መሳሪያ ነው ያለችው ዩክሬን ፕሬዝደንት ዘለንስኪ ቴሌግራምን በእጅ ስልካቸው እንደማይጠቀሙ ተገልጿል። የእንግሊዝ ኢንተለጀንስ ቢሮ በዩክሬን ቴሌግራምን መጠቀም የብሔራዊ ደህንነት ስጋትን ያስከትላል ብሏል። ቢሮው አክሎ ሞስኮ በትስስር ገጹ አማካኝነት ሀሰተኛ መረጃዎችን እያሰራጨች እንደሆነና የሳይበር ጥቃት እየፈጸመች እንደሆነም አስታውቋል። በሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴና የፌዴራሉ ኦዲተር ለግዙፍ የወሎ ተርሸሪ ኬር የሕክምናና ማስተማሪያ ሆስፒታል ግንባታ ለሽያጭ የቀረበው የ9.3 ሚሊዮን ብር ኩፖን እንደጠፋ ማረጋገጡን ትላንት ባካሄደው ግምገማ አስታውቋል። በውጭ በሚገኙ ኤምባሲዎች በኩል ለሽያጭ የተበተኑ የሎተሪ ዕጣዎች በሙሉ የት እንደደረሱ እንዳልታወቀም በግምገማው ላይ ተገልጿል። በተለያዩ መንገዶች ተሰብስቦ ወደ ባንክ ሳይገባ የቀረው 23.7 ሚሊዮን ብር በአሁኑ ወቅት በማን እጅ እንደሚገኝና ለምን ወደ ባንክ እንዳልገባም አልታወቀም ተብሏል። የሆስፒታሉን ግንባታ ጽሕፈት ቤት የስራ አመራር ቦርድ ከስልጣኑ ውጪ ኩፖኖች ጠፍተዋል በሚል 17 ሚሊዮን ብር ዕዳ መሰረዙም ተገልጿል። ኢትዮጵያ ለደቡብ ሱዳንና ታንዛኒያ ኤሌክትሪክ ኃይል ለመሸጥ ዝግጅት እያደረገች መሆኑ ተገለጸ። የውሃና ኢነርጂ ሚኒስትር ሀብታሙ ኢተፉ ኢትዮጵያ ለደቡብ ሱዳንና ታንዛኒያ ኤሌክትሪክ ኃይል ለመሸጥ ዝግጅት እያደረገች መሆኗን መናገራቸውን የመንግስት ዜና ምንጮች ዘግበዋል። የምስራቅ አፍሪካ የኃይል ትስስር በቀጣዩ የፈረንጆቹ 2025 በይፋ ስራ እንዲጀምር አባል ሀገራት ቀደም ሲል ከስምምነት ላይ ደርሰዋል። ኢትዮጵያ ጭምር የምትሳተፍበት የምስራቅ አፍሪካ የኃይል ትስስር የሚኒስትሮች ስብሰባ ትላንት በኬንያ ሞምባሳ ተጀምሯል። ኢትዮጵያ በአሁኑ ወቅት ለኬንያ፣ ጅቡቲና ሱዳን ኤሌክትሪክ ኃይል በመሸጥ ላይ ስትሆን ኬንያ በበኩሏ ኢትዮጵያን ከታንዛኒያ ጋር የሚያስተሳስረውን ባለ 400 ኪሎ ቮልት የኃይል ማስተላለፊያ መስመር ዝርጋታ በቅርቡ አጠናቃለች። ዓለም አቀፉ የአየር ትራንስፖርት ማህበር ኢትዮጵያ ለሌሎች አየር መንገዶች ያልመለሰችው ከትኬት ሽያጭና ከሌሎች ገቢዎች የተገኘ ገንዘብ ካለፉት 6 ወራት ወዲህ በከፍተኛ ደረጃ መቀነሱን አስታወቀ። እስካለፈው ሐምሌ ኢትዮጵያ ለሌሎች ሀገራት አየር መንገዶች ያልከፈለችው 149 ሚሊዮን ዶላር የተከማቸ ገንዘብ ነበረባት። ማህበሩ አፍሪካውያኑን ኤርትራንና አልጄሪያን ጨምሮ የተወሰኑ ሀገራት ለተለያዩ ሀገራት አየር መንገዶች ያልከፈሉት 1.7 ቢሊዮን ዶላር እንዳለባቸው ገልጿል። ኤርትራ ለኢትዮጵያ አየር መንገድ ያልመለሰችው ከፍተኛ ገንዘብ አለባት። በአሁኑ ወቅት በዓለም ላይ ሀገራት የያዙት የተለያዩ አየር መንገዶች ገቢ 1.9 ቢሊዮን ዶላር እንደሆነ ማህበሩ ጠቅሷል። በሌላ መረጃ ግዙፉ የአሜሪካው የቢትኮይን ኩባንያ ቢአይቲ ኢትዮጵያ ውስጥ ከቢትኮይን መረጃ ማቀነባበሪያ ማዕከል ከፍተኛ የአክሲዮን ድርሻ በመግዛት ኢንቨስትመንቱን ሊያስፋፋ እንደሆነ አስታውቋል። ኩባንያው እስከ ሚያዝያ ድረስ በክሪፕቶ መረጃ ማቀነባበሪያ ማዕከላት ተጨማሪ ድርሻዎች በመግዛት 51 ሜጋዋት ኃይል የሚጠቀም ማዕከል ባለቤት እንደሚሆን ገልጿል። ኩባንያው ይህንኑ ሂደት ሲያጠናቅቅ በጠቅላላው 45 ሚሊዮን 278 ሺህ የአክሲዮን ድርሻዎችን ለመሸጥ እንዳሰበም አመላክቷል። ከጎረቤት ሀገር የኤርትራ ኦርቶዶክስ ቤተ ክርስቲያን ትላንትና ስድስተኛውን ፓትርያርኳን ሾማለች። የቤተ ክርስቲያኗ ቅዱስ ሲኖዶስና የገዳማት ተወካዮች ቀጣዩ ፓትርያርክ እንዲሆን የመረጧቸው አቡነ ባስሊዮስ ናቸው። የአቡነ ባስሊዮስ በዓለ ሲመት በቀጣዩ ወር አጋማሽ ይካሄዳል ተብሏል። ቤተ ክርስቲያኗ አዲስ ፓትርያርክ የሾመችው አምስተኛው ፓትርያርክ ቀዳማዊ አቡነ ቄርሎስ ከ2 ዓመት በፊት ከዚህ ዓመት በሞት መለየታቸውን ተከትሎ ነው። ግብር ከፋዮች ከየካቲት 1 ጀምሮ በብርሃንና ሰላማ ማተሚያ ድርጅት ብቻ የታተመ የማኑዋል ደረሰኝ መጠቀም እንዳለባቸው ተወሰነ።
የገቢዎች ሚኒስቴር ከብርሃንና ሰላማ ማተሚያ ድርጅት ጋር ሐሰተኛ ደረሰኞችን ለመከላከል በደረሰኝ ላይ ልዩ መለያ ኮድ QR code አካቶ ማተም በሚያስችል አሰራር ዙሪያ የመግባቢያ ሰነድ ተፈራርሟል። ስምምነቱ የህትመት ጥያቄውን መቀበል እንዲሁም ከታተመ በኋላ የስርጭትና የቁጥጥር ስርዓትን ማስፈን በሚያስችሉ ጉዳዮች ዙሪያ በጋራ መስራት የሚያስችል መሆኑም ተገልጿል። ደረሰኝ እንዲታተም ፍቃድ ከመስጠት ጀምሮ ያሉ አገልግሎቶችን ማስተናገድ እንዲቻል የራሱ የሆነ ዲጂታል platform የተዘጋጀ በመሆኑም ደረሰኝ የሚያሳትም ማንኛውም ግብር ከፋይ በዚሁ መንገድ መስተናገድ የሚችል መሆኑን መስሪያ ቤቱ አስታውቋል። ከታህሳስ 1 ጀምሮ ማኑዋል ደረሰኝ የማተም ጥያቄ ማቅረብ የሚቻል ሲሆን ከየካቲት 1 2017 ዓ.ም ጀምሮ ክልሎችና ከተማ አስተዳደሮችን ጨምሮ በመላው ሀገሪቱ በብርሃንና ሰላማ ማተሚያ ድርጅት ብቻ የታተመ የማኑዋል ደረሰኝ መጠቀም እንደሚገባ ሚኒስቴር መስሪያ ቤቱ አስታውቋል። አሜሪካ በሽር አልአሳድን ካስወገዱት አማጺ ቡድኖች ጋር የመነጋገር ፍላጎት አለኝ አለች። አሜሪካ ፕሬዝዳንት በሽር አልአሳድን ካስወገዱት የሶሪያ አማጺ ቡድኖች ጋር መነጋገር እንደምትፈልግና በቀጠናው እንደ ቱርክ ያሉ አገሮች መደበኛ ያልሆነ ዲፕሎማሲያዊ ንግግር እንዲያመቻቹላት መጠየቋን ሮይተርስ ዘግቧል። የአሜሪካ የውጭ ጉዳይ ሚኒስትር ቃል አቀባይ ማቲው ሚለር ዋሽንግተን በሽብር የፈረጀችውን ጨምሮ ከብዙ ቡድኖች ጋር መነጋገር ትፈልጋለች ብለዋል። ባለፉት ቀናት ይህን ለማድረግ እየተንቀሳቀስን ነው። ውጭ ጉዳይ ሚኒስትሩ ራሳቸው ሶሪያ ውስጥ ተጽዕኖ ካላቸው ሀገራት ጋር ተነጋግረዋል። ይህንንም እንቀጥልበታለን ብለዋል። በቀጠናው ያሉ መንግስታት እንዲሁም ምዕራቡ ዓለም ቀደም ሲል ከአልቃይዳ ግንኙነት ከነበረውና በአሜሪካ፣ በአውሮፓ ህብረት፣ በቱርክና በተመድ በሽብር ከተፈረጀው ሀያት ታህራር አልሻም ጋር ግንኙነት ለመፍጠር እየተሯሯጡ ናቸው። የሶሪያ አማጽያን በኤችቲኤስ የተመሩ 24 ዓመታት ያስቆጠረውን የአልአሳድ አገዛዝ ለአንድ ሳምንት በዘለቀ መብረቃዊ ጥቃት መገርሰስ ችለዋል። ሚለር እንዳሉት የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከቀጠናው መሪዎች ጋር ማውራታቸውንና ባለፉት 4 ቀናት ውስጥ ለሁለት ጊዜ ከቱርክ ውጭ ጉዳይ ሚኒስትር ሀካን ፊዳን ጋር አውርተዋል ብለዋል። ቱርክ በሰሜን ምዕራብ ሶሪያ ወታደሮች ያሏት ሲሆን ለተወሰኑ አማጺ ቡድኖችም ድጋፍ ትሰጣለች። አሜሪካ በኤችቲኤስ መሪ አህመድ አልሻር ወይም አቡ መሐመድ አል ጎላኒ ጋር መነጋገር ትፈልግ እንደሆነ የተጠየቁት ቃል አቀባዩ መልስ ለመስጠት ፍቃደኛ አልሆኑም። ነገር ግን አያስፈልግምም ሳይሉ ነው የቀሩት። በአንድም ሆነ በሌላ መንገድ በቀጥታ ወይም በተዘዋዋሪ መነጋገር እንደምንችል እናምናለን ብለዋል ሚለር። አሜሪካ የአሳድን አገዛዝ እንዲያስወግድና በሶሪያ የሸሪዓ ሕግ እንዲያቋቁም በኢራቅ አልቃይዳ ኃላፊነት ሰጥቶታል በሚል ነበር ጆላኒን በ2013 በሽብር የፈረጀችው። ያልተጠበቀው የአሳድ አገዛዝ ውድቀት ኢራንና ሩሲያ በአረቡ ዓለም ተጽዕኖ ለመፍጠር ይጠቀሙበት የነበረውን ምሽግም አሳጥቷቸዋል ተብሏል። አሳድ ከ13 ዓመታት የእርስ በእርስ ጦርነት በኋላ አማጽያን ደማስቆን መቆጣጠራቸውን ተከትሎ ወደ ሩሲያ መኮብለሉ ተገልጾ ነበር። የአሜሪካ ፕሬዝደንት ጆ ባይደን የአሳድ ውድቀት ለአስርተ ዓመታት በጭቆና ውስጥ ለነበሩ ሶሪያውያን ታሪካዊ አጋጣሚ ነው ሲሉ ገልጸውታል። ነገር ግን ሀገሪቱ አደጋና አለመረጋጋት ሊያጋጥማት ይችላል የሚል ማስጠንቀቂያም አክለዋል። የሶሪያ ጦርነት ባለበት የቆመ ይመስል ስለነበር በባይደን ስር ያለው የአሜሪካ አስተዳደር ላለፉት 4 ዓመታት ዋና ትኩረቱን ለጋዛና ዩክሬን አይነት ጦርነቶች አድርጎ ነበር። በሌላ መረጃ እስራኤል የሶሪያን ስትራቴጂካዊ መሳሪያዎች እንደምትመታ ገለጸች። እስራኤል በሶሪያ የዘመናዊ መሳሪያ ማዕከል ላይ የተጠናከረ ጥቃት እንደምትፈጽምና የበሽር አልአሳድ መንግስት መውደቅን ተከትሎ ሊፈጠር የሚችል ችግርን ለመከላከል መሬት ላይ ጥቂት ቁጥር ወታደር ማሰማራቷን በዛሬው ዕለት ገልጻለች። እስራኤል በዓመታት ውስጥ በመካከለኛው ምስራቅ የተፈጠረውን ጉልህ ክስተት በተስፋና በስጋት እየተከታተለችው ትገኛለች። የእስራኤል ቀንደኛ ተቀናቃኟ ኢራን ምሽግ አድርጋው የነበረው የአሳድ አገዛዝ ቢገረሰስም ከአልቃይዳ ጋር ግንኙነት የነበራቸው አማጽያን ፈጣን ግስጋሴ አደጋ ይኖረዋል የሚል ስጋት አላት። የእስራኤል መከላከያ ሚኒስትር እስራኤል ካትስ የእስራኤል ጦር የአየር መከላከያ ስርዓቶችን፣ ከመሬት ወደ ሰማይ የሚተኮሱ ሚሳኤሎችን፣ ከአየር ወደ አየር የሚተኮሱ ሚሳኤሎችን፣ ክሩዝ ሚሳኤሎችን፣ የረጅም ርቀት ሮኬቶችንና የጠፈር ሚሳኤሎችን ጨምሮ በመላው ሶሪያ የሚገኙ ስትራቴጂካዊ መሳሪያዎችን ያወድማል ብለዋል።
አንድ ከፍተኛ የእስራኤል ባለስልጣን የአየር ጥቃቱ በመጪዎቹ ቀናት ተጠናክሮ እንደሚቀጥል የገለጹ ሲሆን፣ የውጭ ጉዳይ ሚኒስትሩ ጌዲዮን ሰዓር ደግሞ እስራኤል በሶሪያ የውስጥ ጉዳይ ጣልቃ የመግባት ፍላጎት እንደሌላትና የሚያሳስባት የዜጎቿን ደህንነት ጉዳይ መጠበቅ ብቻ እንደሆነ ተናግረዋል። የኬሚካል ጦር መሳሪያዎች ወይም የረጅም ርቀት ሚሳኤሎችና ሮኬቶች በአክራሪዎቹ እጅ እንዳይገቡ ነው የምናጠቃው ብለዋል ሰዓር። በ2023 የፍልስጤሙ ታጣቂ ቡድን ሐማስ ባደረሰባት ጥቃት አሁንም ቁጭት ውስጥ ያለችው እስራኤል ከጎረቤቷ ወደፊት ሊቃጣባት የሚችልን ስጋት ለመከላከል እየሰራች ነው ተብሏል። እስራኤል በአሁኑ ወቅት በድንበር አካባቢ የነበሩ ፈንጂዎችን በማጽዳት በቁጥጥሯ ስር ባደረገችው ጎላን ሀይት በሶሪያ ጋር በሚያዋስናት ከጦርነት ነፃ በሆነው ቀጠና ላይ አዲስ ምሽግ ወይም ባሪየር አቋቁማለች። የእስራኤል ጦር በዛሬው ዕለት በለቀቀው ፎቶ የእስራኤል ኮማንዶ ጦር በሶሪያ የሄርሞን ተራራ ላይ ስፍራውን አሳይቷል። ሰዓር እንዳሉት የወታደሮቹ ስምሪት በጣም የተወሰነ ነው ብለዋል። የሶሪያ አማጽያን ከ13 ዓመታት የእርስ በርስ ጦርነት በኋላ ከባለፈው ሳምንት ጀምሮ በፈጸሙት መብረቃዊ ጥቃት ደማስቆን በመቆጣጠር የበሽር አልአሳድን አገዛዝ እንዲያከትም ማድረጋቸውም ይታወሳል። ለሰዓቱ የያዝንላችሁ መረጃዎቻችን እነዚህ ናቸው። እስከ ፍጻሜው በምቾት ስለተከታተላችሁን ከልብ እናመሰግናለን። ምቹ ጊዜ።